ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የነቢዩ ትዳርና ሚስጥሩ ክፍል 2። ነቢዩ ሰለላሁ ዐለይሂ ወሰለም ከአንድ በላይ እንዲያገቡ ያስፈለገበት መሠረታዊ ምክንያት ሴቶችን ሊያስተምሩ፣ ሊያነቁና ሊያንቀሳቅሱ የሚችሉ መምህራትን ለማደራጀት ነበር። እንደ ኢስላም እምነት ሴቶች የአንድ ህብረተሰብ ግማሽ አካል ናቸው። ለወንዶች የተደነገጉ ሕግጋትና ግዴታዎች ሴቶችንም በፍትሐዊና እኩል ደረጃ ይመለከታሉ። ብዙ ሴቶች ነቢዩ ሴቶችን የሚመለከቱ በተለይም ግለሰባዊ ጉዳዮችን ለመጠየቅ ያፍሩ ነበር። ለአብነት ያህል ስለ ወር አበባ፣ የወሊድ ደም፣ በግብረ ሥጋ ግንኙነትና በመሳሰሉት ዙሪያ ለሚነሱ ጉዳዮች፣ ከወሲብ በኋላ ስለሚደረጉ ትጥበቶች፣ እንደዚሁም ስለ ጋብቻ ሕይወት ነፃ ሆኖ ለመጠየቅ ሴቶች የኀፍረት ካባቸውን ለመጣል ይቸገሩ ነበር። ይህ ሁኔታ እንኳ ከ1400 ዓመታት በፊት ለነበሩ ደርባባ ሴቶች ከፍተኛ የጾታ ቅልቅልና ትርምስ ለሚታይበት የ21ኛው ክፍለ ዘመን ሴቶች በአብዛኛው ምን ያህል አስቸጋሪ መሆኑን መገንዘብ አያዳግትም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታዮቻቸውን እንደሚናገሩት ከፍተኛ ትሕትና የተላበሱና በጫጉላ ቤት ከምትገኝ ሙሽራ የበለጠ አይናፋር ነበሩ። በመሆኑም የአላህ መልእክተኛ ሴቶች ለሚያነሱት ጾታዊ ጥያቄዎች በጣም ግልጽ በሆነ መልኩ ከመመለስ ይልቅ በአሽሙር መናገሩን ይመርጡ ነበር። በአሽሙር የሚናገሯቸው ነጥቦች ደግሞ ለታዳሚው ወይም ለጠያቂው ግልጽ የማይሆንበት አጋጣሚ ስላለ አለመግባባት ይፈጠር ነበር። አኢሻ የነቢዩ ባልተቤት ረዲየላሁ አንሃ ያስተላለፈችውን ሐዲስ ለአብነት እንጠቅስላችኋለን። በአንድ ወቅት አንዲት የመዲና ሴት የወር አበባ ከቆመላት በኋላ እንዴት እንደምትታጠብ አስረዷት። ንግግራቸውን ለመቋጨት ከዚያም በመቀጠል ሽቶ ቢጤ የተርከፈከፈበትን ቁራጭ ጨርቅ ካዘጋጀሽ በኋላ አጽጂው አሏት። ወይ ጉድ፣ እንዴት ነው ማጸዳው ብላ ጠየቀች። ነቢዩም ሰለላሁ ዐለይሂ ወሰለም በድጋሜ አጽጂው አሏት። እርሷም ወይ ጉድ፣ እንዴት ነው ማጸዳው ስትል በድጋሚ ጠየቀቻቸው። ነቢዩም ሰለላሁ ዐለይሂ ወሰለም ሱብሓነላህ ፈተጧኸሪ ቢሃ፣ አጽጂው አሉና ዝም አሉ። በዚህ ወቅት የነቢዩ ባለቤት አኢሻ ረዲየላሁ አንሃ የጥያቄዋን እጅ ለቀም አደረገችና ይህን ይህን ቦታ በጥጡ ጥረጊ፣ ከደሙ ያልጸዱ ክፍሎችን ጥረጊ ነው የሚሉሽ በማለት ብልቷን በሚስክ ሽቶ በተርከፈከፈበት ጥጥ ወይም ጨርቅ መጥረግ እንዳለባት በግልጽ አስረዳቻት። ነቢዩ ሰለላሁ ዐለይሂ ወሰለም ግን እንደ አይሻ ግልጽ ሆነው ለማናገር ያፍሩ ነበር። እንዲሁም ያለምንም ማመንታት ተመሳሳይ ጥያቄዎች ለማቅረብ የሚነሳሱ ሴቶች ጥቂቶች ባይሆኑም በርካታ አልነበሩም። ኡሙ ሱለይም የተባለች የአቡ ጦልሃ ባለቤት ወደ ነቢዩ ሰለላሁ ዐለይሂ ወሰለም በመቅረብ እንዲህ ስትል ነበር ጥያቄ ያቀረበችው። አንቱ የአላህ መልእክተኛ፣ አላህ እውነትን ከመግለጽ እንድናፍር አያዝም። በመሆኑም የሚከተለውን ጥያቄ አቀርባለሁ። አንዲት ሴት በህልም የግብረ ሥጋ ግንኙነት ብታደርግ ሰውነቷን መታጠብ ይኖርባታልን? ነቢዩ ሰለላሁ ዐለይሂ ወሰለም ፈሳሽ ነገር ካየች መታጠብ ይኖርባታል አሏት። ኡሙ ሱለይምም የአላህ መልእክተኛ ሆይ፣ ሴት ልጅ ደግሞ ዘር ይፈሳታልን? አለቻቸው። ነቢዩም ሰለላሁ ዐለይሂ ወሰለም ሴት ልጅ ዘር የምታፈስ ባይሆን ኖሮ እንዴት መሰሏን ትወልዳለች? በማለት ጥያቄዋን በጥያቄ መለሱላት። ኢማሙ አሕመድ ዘግቦታል። ይህ መልስ ለጠያቂቱ ምን ያህል አደናጋሪ እንደሆነ መገንዘብ እንችላለን። ነቢዩ ለማለት የፈለጉት ሽል የሚፈጠረው ከወንዱና ከሴቱ ዘር ቅንጅት በመሆኑ ልጅ እናቱን የመምሰል ሁኔታ ይታይበታል ለማለት ነው። የዚህን ጭብጥ እውነታ በማስመልከት አላሁ ሱብሓነሁ ወተዓላ በቁርአን እንዲህ ብሏል። እኛ ሰውን ቅልቅል ከሆነ ፍትወት ጠብታ ፈጠርነው፣ ሰሚ ተመልካች ማደረግነው። ሱረቱ ደህር ቁጥር 2። ኢብኑ ከሲር በመባል የሚታወቁት ታላቅ የቁርአን ተንታኝ አምሻጂን የሚለውንና በዚህ አንቀጽ የተጠቀሰውን ቃል የተቀላቀለ ወይም ቅልቅል ወይም ውህድ ማለት ነው ሲሉ፣ አብደላህ ኢብኑ አባስ የተባለው የነቢዩ የቅርብ አገልጋይም አምሻጂን የሚለው የወንድ ዘር sperm ና የሴቲቱን ዘር ወይም እንቁላል በአንድ ላይ ሲገናኙ ወይም ሲዋሃዱ የሚገኘው ውጤት መሆኑን ገልጸዋል። እኚህና የመሳሰሉት ቤተሰባዊ ጥያቄዎች የማስተማሩን ኃላፊነት በግንባር ቀደምትነት የተወጡት የነቢዩ ባልተቤቶች ነበሩ። ለዚህ ነው አይሻ እንዲህ ያሉት፣ የመዲና ሴቶች አላህ ይዘንላቸው፣ ሃይማኖታቸውን ከማወቅና ከመረዳት አይናፋርነት አልገደባቸውም ብላለች። የመዲና ሴቶች ወደ ነቢዩና የነቢዩ ባልተቤቶች በመምጣት የሚጠይቁትን ጥያቄዎች በማድነቅ መናገሯ ነው። ብዙ ሴቶች በውድቅት ጨለማ ስለ አንዳንድ ግላዊ ሕግጋት ለመጠየቅ ወደ አይሻ ረዲየላሁ አንሃ ቤት ጎራ ይሉ ነበረ። እሷም በሚገባ ታስተናግዳቸው ነበር። የነቢዩ ባልተቤቶች በተለይ ለእንስት ሙስሊሞች አስተማሪና መመሪያ አስተላላፊ ነበሩ። አያሌ ሴቶች የአላህን ሃይማኖት ከእነርሱ እንዳገኙት ይናገራሉ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈለግ ወይም ሱና የሚባለውን የእርሳቸውን ንግግር ብቻ የሚመለከት ሳይሆን የዕለት ተዕለት እንቅስቃሴዎቻቸውንና ሌሎች የተናገሩትን ወይም የሰሩትን፣ ያልተቃወሙትን ወይም ያጸደቁትን ሁሉ ያጠቃልላል። ሙስሊሙ ማህበረሰብ የመሪውን ቃል ተግባርና ያጸደቁትንም ሆነ ያልተቃወሙትን ሁሉ የመከተል ግዴታ አለበት። እናም የነቢዩን የግል ሕይወትና ከማህበረሰቡ ተገንጥለው በሚቆዩበት ወቅት የሚናገሩትንም ሆነ የሚሰሩትን ለሕዝበ ሙስሊሙ በማስተላለፍ ረገድ የተጫወቱት ሚና ቀላል አይደለም። የነቢዩ ባልተቤቶች የመልእክተኛው የቤት ውስጥ እንቅስቃሴ ምን እንደሚመስል ለሕዝቡ በማድረስ ከፍተኛ አስተዋጽኦ እንዳበረከቱ ድርሳነ ታሪካቸው ሕያው ምስክር ነው። ከፊሎቹ ይበልጥ ምሁራዊ አገልግሎት ሲሰጡ፣ ቀሪዎቹ ደግሞ የትዳርና የማህበራዊ ሕይወት ተምሳሌት መሆን ችሏል። ሁለተኛ፣ ጎጂ ባህሎችን ለማስወገድ የነቢዩ ሙሐመድንና ሰለላሁ ዐለይሂ ወሰለም የአይሻን ጋብቻ አስመልክቶ እንደ ምላሽ የሚነሱ ወቀሳዎችንና ሐሳቦችን እንደዚህ እንመለከታለን። ይቀጥላል።